አሁን ከሞላ ጎደል እነሱ ያሉበት ቀጠና የተከበበ ነው። ከበባው እየጠበበ እንዲሄድ እናደርጋለን። ማምለጫ እንዳይኖራቸው አድርገን እንሰራለን። እኛ እንዲያመልጡ ሳይሆን እጅ እንዲሰጡ ነው። ጦርነቱን አቁመው እጅ እንዲሰጡ ነው የምንፈልገው። እጅ አልሰጥም ያለው ደግሞ እርምጃ እንዲወሰድበት ነው እየሰራን ያለ ነውና በዚህ ሰምቻለሁ በተለያየ የ social media በዚህ ያመልጡ ይሆን እንዴ፣ በዚህ ያመልጡ ይሆን እንዴ የሚለው ማህበረሰቡ ስጋት እንዳለው አውቃለሁ። ማህበረሰቡ እነዚህ ሰዎች በጣም እንደሚጠላ፣ የዚህ ሀገር ነቀርሳ ናቸው ብሎ እንደሚያምን እናውቃለን። ስለዚህ ለነሱ የሆነ ማስተንፈሻ ቀዳዳ የሚወጡበት መንገድ በጣም ጠባብ ነው። ለምሳሌ ከሽሬ በታች ወደ ሱዳን መግቢያ በሙሉ በእኛ ቁጥጥር ስር ነው። በዛ የሚወጡበት ሁኔታ የለም። በምስራቅም እንዳይወጡ ተደርገዋል። በሰሜን ያው ኤርትራዎች ስላሉ ኤርትራ ውስጥ ሊገቡ አይችሉም መቼም። ምናልባት እንደ ምንድን ነው እንደ ስደተኛ ራሳቸውን ቀይረው ይሄዳሉ እንዳይባል እንደዛ አይነት ጉልበት ያላቸው አይመስለኝም። ሽማግሌዎች ናቸው። ስለዚህ 10 ኪሎ ሜትር መሄድ አይችሉም። የትራንስፖርት መንገዱ ግን የተዘጋ ነው። ብዙ ስጋት የለም ለማለት ነው። By the way ወያኔ የገጠመው ከአብይ አስተዳደር አይደለም። የገጠመው ራሱን መከላከያውን ነው። መከላከያውን ነው attack ያደረገው። ይሄ መከላከያ በትግራይ ሕዝብ በጣም ተወዳጅ መከላከያ ነው። ያሰለፏቸው የልዩ ኃይል አባላት ሲናገሩ ሰምታችሁ ከሆነ ከሽፍታ ጋር ነው የምትዋጉ ብሎ ነው ያሰለፏቸው እንጂ ከመከላከያ ጋር ትዋጋላችሁ አላሏቸው። አንዳንድ ባለቀ ሰዓት ከመከላከያ ጋር እንደሚዋጉ የተነገራቸው አሉ። በአብዛኛው ግን አያውቁም። በጣም ያሳዝናል። ለሚዋጋለት ዓላማ እንኳን በቂ orientation አልሰጡትም። ወደማያውቀው ወንጀል እንዲገባ ነው ያደረጉት። ወደማያውቀው ወንጀል፣ ወዳልተወያየበት፣ ወዳልተስማማበት፣ ልክ ነው ብሎ ወዳልተቀበለበት ጦርነት ነው እንዲገባ ያደረጉት። So የተያዙ ሰዎች እያረጋገጡ ያሉት ይሄ ነው። እጅ የሰጡ ሰዎች እያረጋገጡ ያሉት ይሄ ነው። ስለዚህ ህዝቡም ልዩ ኃይሉም ከመከላከያ ጋር እዋጋለሁ የሚል ዝግጁነት በአእምሮ አልነበረውም። ይሄ አመለካከት የነበረው በራሱ በገዢ መደቡ፣ ስልጣኑን ባጣ ገዢ መደብ ውስጥ ነው የነበረው። በገዢ ስልጣኑን ባጣ ገዢ መደብ አስተሳሰብ ነው ሌላው ሰለባ እንዲሆን የተደረገው። ስለዚህ ግጭቱ በቀጥታ ከሰራዊቱ ጋር ነው የሆነው። ዓላማው ደግሞ ወደ ስልጣን መመለስ ነው። ሰሜን ዕዝን ማርከን፣ መሳሪያውን ወስደን፣ ወታደሩን አሳምነን፣ እምቢ ያለውን እርምጃ ወስደን፣ እኛ የገነባው ኃይል አለ፣ ይሄ ጋር ጨምረን አዲስ አበባ እንገባለን ነው እንትኑ። ይሄ ያለው በእነሱ ጭንቅላት ብቻ ነው፣ በመሪዎቹ፣ እነዛ ወንጀለኞቹ እዛ በቴሌቪዥን ይፈለጋሉ የተባሉ እነሱ ጋር ብቻ ነው ያለው። ልዩ ኃይሉ ጋር ይሄ የለም፣ ዞባ ሰራዊቱ ጋር ይሄ የለም፣ ህዝቡ ጋር ይሄ የለም። ስለዚህ ዓላማ የሌለው ጦርነት ነው የምንለው ለዚህ ነው። ዓላማ ያለው ለነዛ ነው፣ ለገዢ መደብ የነበሩት የነሱ ዓላማ ነው ያለው። የነሱ ዓላማ ወደ ስልጣን መመለስ ነው። በዚህ መንገድ ወደ ስልጣን መመለስ ማለት ደግሞ ጸረ ህዝብነት ነው። ጸረ ህዝብነት ነው። በጦርነት ወደ ስልጣን መመለስ ጸረ ህዝብነት ነው። በምርጫ ነው ወደ ስልጣን መመለስ የሚችሉት። So ይሄ መታወቅ አለበት። ከዚህ ጋር በተያያዘ ህዝባችን በሙሉ ነው የተቃወመው። በሙሉ ከጫፍ እስከ ጫፍ ነው የተቃወመው። የትግራይ ህዝብም ጭምር ነው የተቃወመው። ሰራዊቱ ይሄን እያየ ነው። ሰራዊቱ ግን በራሱ ቁጭት አለበት። ጓደኛውን ነው ያለ ውሃና ያለ ምግብ 4 ቀን ከበው እጅ እንዲሰጥ ለማድረግ የሞከሩት። እጅ አልሰጥም ብሎ እስከ መጨረሻው ተፋልሞ ሰብሮ ነው የወጣው። Target ያደረጉት መከላከያውን ስለሆነ መከላከያው ራሱን ለመከላከል ነው እየተዋጋ ያለው። ቅድሚያ ራሱን ለመከላከል ነው እየተዋጋ ያለው። በሁለተኛ ደረጃ ደግሞ አገሩን ሊያፈርሱ ስለሆነ እንዳትፈርስ አገሪቷ ሉዓላዊነቷ እንዲጠበቅ፣ አንድነቷ ተጠብቃ ሰላም አግኝታ እንድትቀጥል ነው እየተዋጋ ያለው። ስለዚህ የህዝቡ ድጋፍ ለሰራዊታችን ራሱ በጣም የተናደደ፣ የተቆጨ፣ እነዚህን ሰዎች በጣም የጠላ፣ እነሱን ለመቅበር ከፍተኛ ተነሳሽነት ያለው ኃይል ሆኖ እያለ የህዝቡ ድጋፍና ተነሳሽነት ሲጨመርበት ደግሞ ሞራሉን በከፍተኛ ደረጃ ያሳድገዋል። ሞራል ያለው ሰራዊት ደግሞ አሸናፊ ነው።